ሰላሙ አለይኩም ያሱና ልጆች፣ እንዴት ናችሁ? ዛሬ ከእንስሳት ዓለም በተሰኘው ፕሮግራማችን ስለ ሜዳ አህያ እናያለን። ሜዳ አህያ ጥቁርና ነጭ መስመር የሆነ ጥቅጥቅ ያለ መልክ ያላቸው የአፍሪካ አጥቢ እንስሳ ናቸው። እያንዳንዱ የሜዳ አህያ ልዩ የሆነ የመስመር ንድፍ አላቸው። ሶስት አይነት የሜዳ አህያ ዝርያዎች ሲኖሩ ሁሉም የፈረስ ቤተሰብ ናቸው። ከነዛ ውስጥ የግሬቪ የሜዳ አህያና የተራራው የሜዳ አህያ ይባላሉ። የሜዳ አህያ ሳር በተሸፈነው የአፍሪካ ሀገራት ላይ ከኢትዮጵያ እስከ ደቡብ አፍሪካ ድረስ ይገኛሉ። በጣም ትንሽ የሚባሉ ዝርያዎች የተራራ ሜዳ አህያዎች ናቸው። ክብደታቸው ከ530 እስከ 810 ፓውንድ ወይም ከ240 እስከ 370 ኪሎ ግራም ይደርሳል። ትልቁ የሜዳ አህያ የግሬቪ የሜዳ አህያ ነው። እስከ 1000 ፓውንድ ወይም 455 ኪሎ ግራም ይመዝናሉ። በሜዳው የሜዳ አህያና ተራራ የወንድ ግሬቪ የሜዳ አህያዎች ከሴቶቹ ክብደት የበለጡ ናቸው። የሜዳ አህያ ትላልቅ ጆሮዎችና አጭር የሆነ የሾለ ፀጉር እንዲሁም በጭንቅላታቸውና በአንገታቸው ላይ ሰንበር አላቸው። ሁሉም የሜዳ አህያዎች የሚለዩት በተለየ ጭረት ወይም ሰንበር ሲሆን ሰንበሮቹ እንደ የጣት አሻራዎች ናቸው። የሜዳ አህያዎች የሚኖሩት በትናንሽ የቤተሰብ ቡድኖች ውስጥ ነው። ስቶሊዮን ወንድ የሜዳ አህያ ሲሆን ማሪዎች የሴት የሜዳ አህያ ማለት ናቸው። አንድ ውርንጭላ የሚወለደው ከ12 እስከ 13 ወራት ባለው የእርግዝና ጊዜ ነው። የሜዳ አህያዎች እርስ በርስ የሚግባቡት በመጮህ እና በማሽካካት በተጨማሪም የፊት ገጻቸውን በመጠቀም ነው። አንዳንድ ጊዜም ለሰላምታ አፍንጫቸውን ይነካካሉ። የሜዳ አህያዎች እጽዋትንና አትክልትን የሚመገቡ እንስሳ ሲሆኑ በዋነኛነት የሚበሉት ረዥም ሳርን ነው። ሳር ማግኘት የማይችሉበት ጊዜ ቁጥቋጦዎችና ሌሎች ተክሎችን ይበላሉ። ምግብ ሲበዛ ትንንሾቹ የሜዳ አህያ ቡድኖች የቡድን ማንነታቸውን እየጠበቁ ወደ ትልቅ መንጋ በጊዜያዊነት ሊዋሃዱ ይችላሉ። በተደጋጋሚ የሜዳ አህያ እንደ ቀጭኔና የዱር አራዊት ካሉ ከሌሎች እንስሳት ጋር የተቀላቀለ መንጋዎችን ይፈጥራሉ። የሜዳ አህያዎች ጥልቅ የመስማት ችሎታ አላቸው። እነዚህንም እንስሳቶች ከአዳኞች ለመጠበቅ ይረዳቸዋል። የሜዳ አህያ በአንዲት እናት የሜዳ አህያና ወጣት የሜዳ አህያ መካከል እንደ ጅብ ያሉ አዳኞችን ለማስወገድ ስብስብን ይፈጥራሉ። መንጋው ከተፈራረቀ አጥቂ ጅቦችና የጫካ ውሾችን ያጠቃል። ጅቦች በቡድን እያደኑ ካልሆነ በስተቀር በሜዳ አህያ ላይ የሚደርሱት ጥቃት ብዙ ጊዜ አይሳካም።